እሺ ውዶቼ፣ እንዴት ናችሁልኝ? አሁን ደግሞ ፓስታ ፍርኖ ልሰራ ነው። ስለዚህ ዛሬ በሚያሳዝን ሁኔታ cheese የለኝም፣ ግን በቃ ባለኝ ነገር ቆንጆ የፓስታ ፍርኖ እንሰራለን። ስለዚህ ቅድሚያ ውሃችንን እንጥዳለን፣ ስጋችንን እጥጥብ አድርገን እናቁላላለን ማለት ነው። ሽንኩርታችንን ቲማቲማችንን እስክንፈጫጭ ድረስ ማለት ነው። So ውሃዬን ለኩሻለሁ። ስጋዬን አጥቤ ደግሞ መለሳለሁ። So ስጋዬን ቅድሚያ አበስላለሁኝ። ከዛ ውሃው ሲፈላልኝ ፓስታዬን ጨምራለሁ። እስከዛ ደግሞ ሶሶቼን እከታትፋለሁ ማለት ነው። ስለዚህ ይህን ስጋ እንጥበስ። So ሽንኩርታችንን እናዘጋጃለን ማለት ነው። እና እንዴት ናቸው? ኑሮ እንዴት ነው? እኔ ቤት ካለሁኝ cook ማድረግ በጣም ነው የሚያስደስተኝ። To be honest በጣም የምወደው ነገር ነው። ቤት ካለሁኝ ማለት ነው፣ ደስ ይለኛል። እና እናንተም sometimes cook ማድረግ የምትወዱ ሰዎች እንደዚህ cook እያደረግን እየተማማርን አብረን። በዚህ አጋጣሚ subscribe ያላረጋችሁ ደግሞ subscribe አድርጉን።
እና እንግዲህ ፓስታ ፍርኖችንን ለመስራት የሚያስፈልጉንን ግብአቶች በተወሰነ መልኩ ጽፌላችኋለሁ። እንግዲህ ከዛ በተጨማሪ ደግሞ ሳልሳ ካላችሁ እንዲሁም ነጭ ሽንኩርት more ስልሳችንን በጣም ያጣፍጥልናል። የፓስታ ፍርኖ ወይም የፓስታ አልፍርኖ መጣፈጥ የስልሱ ወይም የሶሱ በዋነኝነት አስተዋጽኦ አለውና so የምትችሏቸውን ያሏችሁን የሚያጣፍጡ ቅመሞች ብትጠቀሙ recommend አደርጋለሁ። ያው እንግዲህ እኔ እንደ professional የምግብ ባለሙያ ሳይሆን ያው cooking እንደሚያስደስታት ልጅ ነው የምሰራው። So እናንተ ደግሞ ይሄን ብትጨምሪበት፣ ይሄ ቢስተካከል፣ ይሄ ቢኖር የምትሉት ካለ recommend ታደርጉኛላችሁ። ከዛ በተጨማሪ ካሮትም አድርጌበታለሁኝ። እኔ በተቻለኝ መጠን ያው ቢገቡ ሊያጣፍጡልኝ ይችላሉ ብዬ የማስባቸውን ግብአቶች ተጠቅሜያለሁኝ። ስለዚህ እናንተም እነዚህ ነገሮች ያስፈልጋሉ ብላችሁ የምታስቧቸውን መጠቀም ትችላላችሁ። ከዛ እንግዲህ ያው ቀና ቀና ምለው ቴሌቪዥን ላይ ፊልም እያየሁኝ ነበረና ቤት ውስጥ ስሰራ ወይ ሙዚቃ መስማት ወይ ደግሞ ፊልም ማየት ምናምን በጣም ነው ደስ የሚለኝ። እንደምታዩት ሽንኩርቱን፣ ካሮቱን እንዲሁም ቲማቲሜን ፈጨሁኝ። እንደዚህ ማሳያችሁ የቲማቲም ድልህና ነጭ ሽንኩርት ናቸው። So ዘይቴን ድስት ላይ ካጋልኩኝ በኋላ ሽንኩርቴን አደርጋለሁኝ። ይሄ ደግሞ ሽንኩርቱ ቶሎ እንዲበስልልኝ ይረዳኛል ማለት ነው። ከዛ እንግዲህ በምታዩት መልኩ ሽንኩርቱን በዘይት በደንብ አድርጌ ጥብስ አደርገዋለሁ። ከጎን ደግሞ ስጋዬን እየጠበስኩኝ ነው። ስጋዬን ጠብሼ በቀላቅለው more አሪፍ ይሆንልኛል። Time ብዙ አይፈጅም። ለየብቻ እንደዚህ አብስላችሁ ስትቀላቅሉት ማለት ነው። ከዛ
ያው እንደተለመደው መብራት ጠፍቷል። ምንም ማድረግ አይቻልም። እስኪመጣ እንጠብቃለን።
እኛ ሰፈር ብቻ ነው ግን መብራት እንደዚህ የሚጠፋው። በጣም ነው የሚጠፋው። በቃ በቀን አንዴ must ይጠፋል። Anyway ከብዙ ጥበቃ በኋላ መብራት መጣ እና በምታዩት መልኩ ከጎን ዘይት አደረግኩኝና የገበታ ቅቤ ማድረግ ትችላላችሁ። ከዛ በኋላ እሱን ዱቄት ላዩ ላይ አድርጌ በምታዩት መልኩ እንዳይጓጉልብኝ ቶሎ ቶሎ አማሰልኩት። ከዛ ወተት እያደረግኩኝ በደንብ አድርጌ አቀላቅለዋለሁ ማለት ነው፣ ክሬም እንዲሆንልኝ። የፓስታ ፍርኖ ዋናው እንትን ይሄ ነው፣ ምክንያቱም እሱ ነው የሚያያይዝልን ማለት ነው። ከዛ እንግዲህ በምታዩት መልኩ ሳልሳይን እየጨመርኩኝ ከጎን ደግሞ እያቁላላሁኝ ነው የምገኘው። ሶሴን ነጭ ሽንኩርት አደረግኩበት። ከዛ አብሬ በምታዩት መልኩ አቁላላሁት ማለት ነው። ስለዚህ እናንተም እንደዚህ ሁለቱንም ጎን ለጎን ብታደርጉ ለፍጥነቱም ጥሩ ነው። ግብአቶቻችሁንም ቶሎ ቶሎ ለማድረግ ይረዳችኋል ማለት ነው። So አብሬ በደንብ አድርጌ ነው ማበስለው። ከዛ ደግሞ ይሄኛውን ሶሴን ደግሞ ወተት እየጨመርኩኝ እያቀጠንኩ በጣም እንዳይወፍርብኝ ቆንጆ አድርጌ ክሬም እስኪሰጠኝ ድረስ አብሬ አቀላቅለዋለሁ ማለት ነው። ይኸው በምታዩት መልኩ ወተት እያደረግኩኝ ነው ማቀላቅለው።
ከዛ ደግሞ በጣም ቆንጆ የሚጣፍጥ ክሬም ይሆንልኛል። ከዛ በተጨማሪ ደግሞ የተለያዩ አይነት ቅመሞችንም እጨምርበታለሁኝ ሁለቱም ላይ ማለት ነው፣ ሶሴ እንዲያጣፍጥልኝ። ስለዚህ እናንተ የምትፈልጉትን ወይም የምታገኙትን አይነት ማድረግ ትችላላችሁ። እንደምታዩት ወፈር ያለ ክሬም ነገር ሰጥቶኛል። በዚህ በኩል ደግሞ ሶሴም የበሰለልኝ ነው ማለት ነው። እንደምታዩት ቀላ ያለ color ይሰጠኛል። እናንተ ትንሽ የበርበሬ ሶስ ማድረግ ይቻላል። More ቀላ ባለ ቁጥር color ኡ የሚያምር ይሆናል። ጨው መጥናችሁ ማድረግ እንዳትረሱ። ጨዋችሁን መጥናችሁ አድርጉ። ከዛ ደግሞ ስጋችንን እንጨምራለን። ከጎን ለብቻው የጠበስነውን ማለት ነው። እንደዚህ ተጠብሶ ሲቀላቀል more easy ይሆናል። Already ስጋው የበሰለና የተጠበሰ ስለሆነ ስትቀላቅሉት ረጅም ሰዓት ማማሰል ወይም ደግሞ ረጅም ሰዓት ማድረግ አይጠበቅባችሁም። Plus ውሃም ስለማይኖረው በጣም ቆንጆ ይሆናል። እዛ ውሃ እንዲህ ጠብ እያደረጋችሁ በደንብ ማዋሃድና ማብሰል ነው ማለት ነው ከእናንተ የሚጠበቀው። እንግዲህ በዚህ አጋጣሚ ደግሞ follow ያላደረጋችሁ፣ subscribe ያላደረጋችሁ፣ share ያላደረጋችሁ share አድርጉ፣ subscribe አድርጉ። ቅርብ ጊዜ ነው የከፈትነው account ኡን፣ ግን በጣም ጥሩ ተቀባይነትን አግኝተናል። ይሄ የሆነው ደግሞ በእናንተ በውድ ተመልካቾቻችን ስለሆነ በጣም ነው የምናመሰግናችሁ ማለት ነው። እንደምታዩት ሶሴ ላይ አዝመሪኖ እንዲሁም ደግሞ ጥቁር ቁንዶ በርበሬ ያደረግኩበት፣ ያ ደግሞ more taste እንዲኖረው ያደርግልኛል ማለት ነው። ከዛ ክሬሜ በምታዩት መልኩ ተዘጋጅቷል ማለት ነው። በጣም ቆንጆዬ ክሬም ሆኗል። ይህን ክሬም እንግዲህ አሰራሩ detail ቪዲዮ ስለሰራሁኝ እሱ ላይ ማየት ትችላላችሁ። እዚህ ጋም ቅመሜን አዝመሪኖ እንዲሁም ቁንዶ በርበሬን አድርጌ more ጣዕም እንዲኖረው ያደርግልኛል ማለት ነው። ቀላቅላለሁኝ። ከዛ በጣም የሚጣፍጥ ቆንጆ የፓስታ አልፍርኖ ስልስ ይኖረኛል ማለት ነው። ስለዚህ እና በዚህ አጋጣሚ የጥብስ ቅጠልንም አደርግበታለሁኝ። ቅድም የተፈጨውን ነበር ያደረኩት። አሁን ደግሞ እንግዲህ ሙሉውን አደርጋለሁ ማለት ነው። በዚህ አጋጣሚ ደግሞ ቅድም ቪዲዮ ላይ cheese የለኝም ብዬ ነበር። ፍቅር ሲመጣ cheese ይዘህልኝ ና ብዬው cheese አምጥቶልኛል። ስለዚህ ፓስታ ፍርኖዬም በ cheese ነው ምሰራው ማለት ነው። ከዛ በምታዩት መልኩ ደርሶልኛል። ከዛ ቀቅዬ ያዘጋጀሁትን ፓስታ ወደ ፓትራዬ ላይ እገለብጠዋለሁ ማለት ነው። እኔ በዛ ያለ ስለሰራሁኝ እንደምታዩት አድርጌያለሁ። እናንተ አነስ ያለ ካረጋችሁ በአነስ ያለን ፓትራ መጠቀም ትችላላችሁ። ከዛ ያዘጋጀሁትን ስልስ እንደዚህ በምታዩት መልኩ ቀላቀልኩት ማለት ነው። በጣም ቆንጆ አድርጌ ነው ያቀላቀልኩት እና even ሽታው በጣም ነው ደስ የሚለው፣ የሆነ በጣም ብሉኝ ብሉኝ ነው የሚለው። ከዛ ፓስታው እንደዚህ አድርጌ እቀላቅላለሁኝ የሰራሁት ሶስ በደንብ እንዲዳረስ እና እንዲጣፍጥልኝ ማለት ነው። ከዛ ቅድም የሰራሁትን ክሬም አደርጋለሁ። ይሄ more ፓስታ አልፍርኖዬ እንዲያያዝ እና እንዳይፈረካከስ ይረዳኛል። ከዛ ደግሞ ሁለት እንቁላል አደርግና አረግበታለሁ። እሱም more እንዲያያዝ ያደርግልኛል ማለት ነው። እንቁላሌን መትቼ በላዩ ላይ እንደምታዩት አድርጌ አፈስበታለሁ ማለት ነው። ከዛም በኋላ መቀላቀል ነው የሚጠበቅብኝ። ከዛ ከቀላቀልኩ በኋላ ደግሞ cheese በምታዩት መልኩ ላዩ ላይ አደርግበታለሁ። Cheese ኡ more እንዲያያዝ ያደርገዋል። ከዛም በኋላ ፓትራዬን በ200 ዲግሪ ከላይና ከታች አደርግና ከተዋለሁ ማለት ነው። እንግዲህ መብራት እንዳይጠፋ ጸልዩልኝ። እና በምታዩት መልኩ እንግዲህ ፓስታ ፍርኖ already ወደ መጋገሪያው ገብቷል። ስለዚህ ከአንድ 40 ደቂቃ በኋላ በደንብ ይበስልልኛል። ከዛ ደግሞ አውጥቼ እንመለሳለን። ከዛ እንደምታዩት ሻወሬን ወስጄ ምን ብዬ ሲደርስልኝ ያወጣሁት በጣም ነው ሽታው ደስ የሚለው ብታዩ። ሚስት ስታገቡ ግን ባለሙያ ሚስት አግቡ እሺ ወንዶች። ምክንያቱም እንደዚህ አይነት ቆንጆ ቆንጆ ምግቦች እየሰራች እንድታበላችሁ ማለት ነው። Anyways ለቀልዴ ነው። እና ከዛም በኋላ ወደ ሳህኔ ገለብጥና ፍቅር መጥቶልኛል። ሳህን ላይ አድርጌ side ደግሞ እንደ dessert ደግሞ ኬክ የጋገርኩትን ኬክ አድርጌ ያለሁኝ። ከዛም በኋላ ወይኔን ቀዳለሁኝ በምታዩት መልኩ ቆርጠውና by the way እዚህ ጋር ትንሽ እንትን አሳነስኩትና ብዙ አልተያያዘልኝም። እኔ ክሬም አሳንሸው፣ ስለዚህ እናንተ ክሬም አታሳንሱት፣ እንትንም እንቁላሉንም አታሳንሱት፣ more እንዲያያዝላችሁና እንዳይላቀቅ ማለት ነው። እና ፍቅርን complain እያደረጉ ነበር፣ አልተያያዘም በደንብ ምናምን እያልኩት okay እንደዚህ ነው ምናምን እያለኝ ነው እሱ። በቃ እኔ ምንም ነገር ከሰራው great ነው የሚለው።
እና finally እንደዚህ አድርጌ አቅርቤዋለሁ ከወይን ጋር ማለት ነው። ይቺን ወይን ጠጥተን ቆንጆ ራት እንበላለን። Subscribe ያላረጋችሁ አድርጎ፣ ቪዲዮ ለሚያስፈልጓቸው ጓደኞቻችሁ ደግሞ share ማድረግ እንዳይረሳ። ስላያችሁ እናመሰግናለን።